ዛሬ እንግዲህ ቡራ በጣም ተናዶ ሀይሚን ተጣልቷት ትቷት ሄዷል። ሀይሚ ግን በጣም አበዛሽ። 4 ቀን ሙሉ ፈተና፣ ማስተርስ ነው ዲግሪ። ሰሞኑን ከተሰራው ቪዲዮ ምን ተማራችሁ? እኔ ከማልቀስ፣ ከማዘን፣ ከመጨነቅ ውጭ ምንም ያተረፍኩት ነገር የለም። ይህ ሀሳብ እንዴት መጣልሽ? በዚህ ልክ የሚወድሽን ሰው መፈታተኑ ተገቢ ነው ብለሽ ታስቢያለሽ? Even እንኳን አንቺ ከምታጠፊያቸው ጥፋቶች በላይ የእሱ መልካምነት ገኖ ስታይ፣ ሰሞኑን ሲጨነቅ፣ ልቡ ሲሰበር፣ ሲታመም እያየሽ እንዴት አስቻለሽ? እንግዲህ ዛሬም ብሩኬ በጣም ተናዶ ሀይሚን ትቷት ሄዷል። ሀይሚዬ ግን እንደ ቀልድ ነው ዛሬ መታ 4 ቀን ሙሉ ለብሩኬ ፈተና፣ ለእናንተ ደግሞ prank ና አስተማሪ ነው ብላለች። ግን እኔ እንዳየሁት ከሆነ በጣም ብዙ audience ኦች ራሳችንን ታመምን፣ እያለቀስን ነው፣ ምግብ መብላት አልቻልም፣ ሀይሚና ቡራ በፍጹም እንዲለያዩ አንፈልግም፣ ሀይሚዬ የሆነ ነገር ነክቷት ይሆናል እንጂ በጭራሽ በቡራ ላይ እንደዚህ ልጨክን አትችልም እያሉ ሲጨነቁ ነው ሳይ የነበረውና 4 ቀን ሙሉ prank አይባልም። ማለት prank የሚባል 4 ቀን prank አለ እንዲህ ሲጀምር የለም። ፈተናም ለሚለው ደግሞ እዚህ ጋር ሰውን ፈትነሽ ዳር ልትዘልቂ አትችይም። ብሩኬ ለአንቺ በሚያደርግልሽ መልካምነት መገመት እየቻልሽ ምን አይነት ፈተና ነው ሲጀመር? እኔና ጓደኛውን ምን ያህል እንደሚወድ ማወቅ ስለምፈልግ ነው። እስከዛሬ ያደረጋቸው ነገሮች ሁሉ አንቺን እንደሚወድሽ፣ አንቺን እንደሚያፈቅርሽ አላወቅሽም ማለት ነው። አንዳንድ ጊዜ መልካም ሲያደርጉልን ሰዎች የበለጠ ደግሞ መጫን ዋጋ ያስከፍለናል እና እኔ በጣም ነው ያዘንኩት። በእርግጥ ከዚህ በፊት ብዙ መረጃዎች፣ አንዳንድ መረጃዎችን አምጥቻለሁ። ሀይሚና ማሂ ተነጋግረው እየሰሩ እንደሆነ፣ እባካችሁ ተረጋጉ፣ መጨረሻውን ማየት አለብን፣ ሀይሚን አትስደቧትኝ፣ አትዘቅዝቋት፣ X አታርጉባት እያልሁኝ ለሀይሚ ነበር ስከራከር የነበረው። ትናንትና ግን ብሩኬ ስለመለየት በቃ መልካም ጉዞ ይሁንልሽ፣ አንቺ ከፈለግሽ መሄዱን ከመረጥሽ እኔን ካልመረጥሽኝ እያለ ሲናገር በጣም ልቤ የተሰበረ። እዚህ ጋር ብሩኬ ሀይሚ ጥፋተኛ ሆና እያለ ያደረገችው ነገር የሚያሳዝን የሚያስከፋ ሆኖ ሳለ ብሩኬ ግን እሱ ጥፋተኛ እንደሆነ ነው አርጎ የሚያስበው። እዚህ ጋር ሀይሚዬ ጨክና የብሩኬን ጓደኛ ልክ እንደ ወንድሙ የሚወደውን ሰው አፈቀርሁ ብላ ስመጣ ምንድነው የተሰማው? ለካ እስከ ዛሬ ሀይሚን ሲንከባከባት የነበረው ወይንም ደግሞ ክፉ ነገር እንዳያገኛት ከዛ ከዚህ እያልሁ የምከለክላት ጥፋት ነበረ። ህይወቷን እንደፈለገች እንድኖረው አልፈቀድሁላትም ብሎ እንግዲህ ራሱን ሲወቅስ ነበር ያየነው። እና ሌላ ሰው ቢሆን ፈጣሪን እንደዚህ ብሎ ራሱን አይደለም የሚወቅሰው፣ ትቶች ነበር እስከ መጨረሻ የሚሄደው። እንግዲህ የብሩኬ ጓደኛ ወይንም እንደ ወንድሙ የሚወደው ሰውና ዛሬ ሀይሚዬ ሆነው ብሩኬን ቀጥረውት መጥቷል። ሀይሚዬም የተናገረችው ተግባብ ባይሆንም ግን እኔ ተቀብያለሁ። እስከ ዛሬ ስለ አንቺ ክፉ ነገር አላወራሁም፣ ግን ዛሬ በጣም ነው የተናደድኩት። ለምን ሰሞኑን እኔ ሲጨነቅ ስራ መስራት እስከሚያቅተኝ ማለት ነው። እነዚህ ሁለት ልጆች ምን ገጠማቸው? ሀይሚማ በደህናው አይደለም ያው ሲጨነቅ ነበርና ያስተምራላችሁ። እኔ ምንም አላስተማረኝም፣ ህመም ብቻ ነው ያተረፈልኝ። እንግዲህ ብሩኬ መጥቷል። ጭራሽ በቃ እኔና ልጁ ተያይዘን ቡታጅራ ልንሄድ ስለሆነ ልንሰናበትህ ነው ስትለው ፊቱ ጠቆረ። ከዚህ በኋላ ካሜራ ላይ መቅረብ አልፈልግም። እውነት እንደቻለ ልብሽ ግን ሀይሚዬ እንደዛ የሚሆንልሽን ሰው 4 ቀን ሙሉ ሲሰቃይ ነስር እስከሚነስረው እስከሚታመም ፊቱ እንደዚህ ጥቁርቁር እስከሚል ድረስ ምንድን ነው የሚባለው? ምን አይነት ፈተና ነው ይሄ? እውነት በጣም ነው የሚያስጠላው። እንደዚህ አይነት ስራዎች ድጋሚ ባሰሩ መልካም ነው ብዬ ነው ማስበው። አንዳንዴ እንዲያውም የነበረባችሁን ግንኙነት ታሸራሽሩታላችሁ ማለት በመካከላችሁ ክፍተት ትፈጥራላችሁ እንጂ እንደዚህ አይነት ፈተና እኔ አላቅም። የሰው ልጅ ግንኙነቱ አሪፍ ከሆነ የበለጠ እያዳበረው እያዳበረው ይሄዳል እንጂ የሚወደው ሰው ደስተኛ እንዲሆን ብዙ ጥረቶችን ያደርጋል እንጂ በዚህ ልክ ይደረጋል ብዬ አላስብም። ሀይሚ ያደረግሽው ነገር አያስተምርም፣ ጥፋት ነው። ግን prank ነው ብለሽ መምጣትሽ ደግሞ አሪፍ ነው። ማለት እኛ እንድትለያዩ አንፈልግም። ቡራና ሀይሚ አንድ ላይ እንዲቀጥሉ ነው እንጂ እንዲለያዩ አንፈልግም። ሲቀጥል ደግሞ የቡራ ጓደኛ ሲሆን ለእኔ ምን አይነት ስሜት አለው፣ እኔን ይወደኛል አይወደኝም ብሎ ይሄን ያህል ከአንቺ ጋር ፈተናዎችን ከምታበዙበት ብትጠይቁት እኮ ይነግራችኋል። ቡራ እኮ ግልጽ ነው። ፈጣሪ እንደዚህ ሳየው ምናምን ማለት ሰውን አይታችሁ መረዳት ትችላላችሁ። እና በጣም ገራገር ነው። የእናቱ ልጅ ነው። በቃ እናቱ በሚገባ አሳድገዋለች። ወንድ gentleman የሚባለው ወንድ ካወቃችሁ እንደዛ አድርጋ አሳድገዋለች። ብትጠይቁት ራሱ ይነግራችኋል። ከዚህ በፊት ሀይሚዬ እንግዲህ ብዙ ጥያቄዎች ስትጠይቀው አንተን መጠየቅ የምፈልጋቸው ነገሮች አሉ ስትለው በጣም ነበር ብዙ ነገር አሚሮ ላይ ሲመላለስ የነበረው። ሀይሜን ምን የደበኳት ነገር አለ ማለት እኔ ማላቀው እሷ ደግሞ ያን ነገር ደብቆኛል ብላ የምታውቀው ነገር ምንድን ነው ብሎ ሲጨነቅ ለአንድ ቀን አዳር እንኳን ብዙ ሲጨነቅ ለአንቺም ነግሮሻል፣ ለእኛ ለ family ዎችም ተናግሯል። እና በእንደዚህ መረዳት እየቻልሽ ይሄ ልጅ እንደዚሁ ከቀጠልሽ እርግጠኛ ነኝ የሆነ ሰዓት ታጨዋለሽ። ለምን አንቺ በከፈትሽው በር ሌላ ይገባበታል። እና ሀይሚዬ ተጠንቀቂ፣ በኋላ ትጸጸቻለሽ፣ የምር ትጸጸቻለሽ። ይሄ ምንም አይነት prank አይደለም። Prank ሲጀመር ከአንድ ቀን አያልፍም። ፈተና ለተባለው ደግሞ እኔ ያንቺን ልብ በቃ እኔ አላቅም ማለት ሀይሚ ተቀይራለች የዚህን ያህል ደረጃ የምር ነው የምላችሁኝና እንዴት ቻልሽው? እንደዚህ ሲጨነቅ 4 ቀን ሙሉ አስባችሁታል? 4 ቀን ሙሉ እኮ ማለት ከባድ ነው። ብሩኬ ስለሆነ ነው እንጂ ሌላ ሰው ቢሆን እኮ አይታገስሽም ሁላ። የምር አንቺ እሱን ጠርተሽ ስለምትወጂው ስለምታፈቅሪው ሰው እያወራሽ የምታፈቅሪውን ሰው ደግሞ ፍቅሩን እንዲገልጽልሽ እሱ ራሱ እየነገርሽው ችሎ አንቺ እንዳትጎጂ ጓደኛው እንዳይከፋ የሚል ሰው አለ በዚህ ሰዓት? የለም። እና ቤተሰቦቼ እንግዲህ የተጨነቃችሁም ያዘናችሁም ሀይሚዬ እንዳለችው ከሆነ ለእናንተ ትምህርት እና prank ነው። ከዚህ በፊት ቅቤ ቀባ ስላላችሁ ቅጣትም ጭምር ነው። ለብሩኬ ደግሞ ፈተና ነው ያዘጋጀሁት ብላለች። ሁሌ እንደፈተነችው ነው እንግዲህ ሀይሚዬ መጨረሻው በምን እንደምታስመርቀው ብሩኬን አላቅም። ይቅርታ አድርጉልኝና እኔ ህይወት እንደዛ አይደለች ማለት ትክክለኛ real ፍቅር ከሆነ የብሩኬና የሀይሚ ያላችሁበት ወይንም ደግሞ እኛንን በግድ እያፋቀርናችሁ ያለ ነው ብዬ ላስብ አላቅም። ምን ማሰብ እንዳለብኝ ግራ አጋባሽኝ። እንግዲህ እስከማውቀው ድረስ ብሩኬ ለአንቺ ሰፍ ብሎ ነው ብዙ ነገሮችን አድርጎ ነው። አንቺም ደግሞ ቡራ ላይ ትቀብጫለሽ። በቃ ቀበጥ ነሽ፣ ደስተኛ ነሽ ይሆናል አይደለም እንደሚያቀብጥሽ ሁላ ስላወቅሽ ነው እንደዚህ የምትሆኚው። እና ግን አንዳንድ ጊዜ እንደ ልጅም ሳይሆን እንደ አዋቂም አስበን ይሄ ነገር ያስከፋል፣ ይሄ ነገር ወይንስ መልካም ነገር ነው ብለን ማሰብ አለብን። አሁን ቡራ እስከ ዛሬ ራሱን ጥፋተኛ አድርጎ ሲወቅስ ብዙ ሀሳቦችን ሲያስብ ብዙ ነገሮችን ሲያረግ ቆይቶ ዛሬ ደግሞ እንደዚህ ስትይው በጣም ነው የተናደደብሽ ከምታስቢው በላይ ማለት ነው። ፊቱን አይተሽ መረዳት ትችያለሽ። እንደዚህ ሲሆን ደግሞ በመካከላችሁ ሰው መግባቱ ስለማይቀር ሀይሚዬ እንዲያውም ሴት ልጅ ብልሃተኛ ናት ሲባለው እንጂ የምሰማው አንድ ሰው ወዶኛልና ምንም ባረገው ምንም ባረገው የትም አይሄድም ብለሽ እንደዚህ አይነት ወጥመዶች እንደዚህ አይነት ፈተናዎች ባታዘጋጅ መልካም ነው። ለምን አንዳንድ ጊዜ ያዘጋጀነው ወጥመድ ሌላ ሰው ጠልፎ ስለሚጥል ማለት ነው። እና ለማንም ስለተመለሳችሁ እንግዲህ በመልካም ነገር ከዚህ በኋላ ትመጣላችሁ ብዬ አስባለሁ። ሀይሚን የሰደባችሁ ከዚህ በኋላ አፋችሁን ያዙ። ለምን መሰደብ የለባትም። ምክር ምከሯት፣ በቃ እንወዳታለን፣ ምከሯት። ሲቀጥል ሀይሚዬ ቡራን መቼም አተውም። እኔ ከዚህ በፊት ደጋግሜ ነግሬያችኋለሁ። ሀይሚን የምዘቀዝቁ የምትሳደቡ ተሳስታችኋል። ሀይሚ even እንኳን አይደለም እሱ አልፈልግም ልትለው ቀርቶ እንደው ሌላ ሰው እንኳን መጥቶ ልንጠቅሽ ቢላት ያላትን አቅም ሁሉ አውጥታ ከዛ ሰው ጋራ እስከ መጨረሻ ትፋለማለች እንጂ አሳልፋ አትሰጥም። ማነው እንደዚህ አይነት ሰው አሳልፎ የሚሰጠው? እስኪ ንገሩኝ። የሚያቀብጣችሁ አባት፣ ወንድም፣ እህት፣ ጓደኛ ሆኖ እናንተ እንደፈለጋችሁ የሚያረጋችሁ ሀሳባችሁ እንዲሟላ የሚጥር ሳቃችሁን ፈገግታችሁን በስስት የሚመለከትን ሰው አሳልፎ የሚሰጥ ሰው ካለ ይሄ ጤነኛ አይደለም። ስለዚህ ሀይሚዬ መቼም አትሰጥም አሳልፋ። ለማንም አይዞን የተጨነቃችሁ እያልኩኝ bye bye።